ስላንተ ልክ እንዳልነበሩ አሳያቸው። ከሰማኋቸው ንግግሮች በጣም ኃይለኛና ብዙ ጊዜ ልቤን ይሰብረኝ የነበረው ንግግር አንድ ነገር ማድረግ እንደማልችል ሲነግሩኝ ነበር። ንግግሩ እልህ ያስይዘኝ ነበር። ለምን እንደሆነ ታውቃለህ? እልህ የሚይዘኝ ምክንያቱም ማድረግ እንደማልችል ሲነግሩኝ፣ እኔ ማድረግ እንደምችል ላሳያቸው እጓጓ ነበር። ማድረግ እንደማልችል ነገሩ። ስለ እኔ ስህተት እንደተናገራችሁ አረጋግጥላችኋለሁ። ታገሱኝ፣ እንደምችል አሳያችኋለሁ። Survive እንድናደርግ አይደለም የተፈጠርነው። ህመማችንን እንድንቆጣጠር ወይም እንድናልፈው አይደለም የተፈጠርነው። የተፈጠርነው የተሻለ ህይወት እንዲኖረን ነው። የተፈጠርንበትን ዓላማ እንድንኖር ነው የተፈጠርነው። የምናልመውን ማንኛውም ነገር መፍጠር እንችላለን። ህይወትህን ምን ያህል እየተቆጣጠርከው እንደሆነ ይሰማካል? ይታወቃል? ወይስ ህይወት ናት አንተን የምትቆጣጠረው? በህይወትህ እየተከሰተ ያለውን ነገር ትቆጣጠራለህ ወይስ የሚከሰቱት ክስተቶች የበለጠ ህይወትን ይቆጣጠሩታል? በጆሮዎቻችን መካከል ያለውን የራሳችንን አእምሯችንን እስካልተቆጣጠርን ድረስ በህይወታችን የሚከሰቱት ክስተቶች እኛን መቆጣጠር መጀመራቸው የማይቀር ጉዳይ ነው። አየህ፣ እኔ እናንተ የምናተኩረው እድገታችን ላይና survive ማድረጋችን ላይ ተጽዕኖ እንዳለው አየህ አይደል? መቆጣጠር በማትችለው ነገር ላይ ካተኮርክ፣ ያለፈው ነገር ላይ ካተኮርክ፣ ያለማቋረጥ ከህይወትህ የጎደለውን ነገር ላይ የምታተኩር ከሆነ ይህ ነገር እንድትበሳጭ፣ እንድትደክም እና እንድትቆጭ ያደርግሃል። ትኩረት ከኃይል ጋር እኩል ነው። መቆጣጠር በምትችለው ነገር ላይ አተኩር። አንተ ማድረግ በምትችለው እንዲሁም ልዩነት መፍጠር በምትችልበት ነገር ላይ ማተኮር አለብህ። በህይወትህ ውስጥ ባለው ነገር ላይ አተኩር፣ እናም አመስጋኝ ሁን። ብዙ ሰዎች ውድቀትን ይፈራሉ። ወደ 80% የሚሆኑ ሰዎች ያለመሳካት ፍርሃታቸውን ለስኬት ያላቸውን ፍላጎት ይቀንሰዋል። ደግመህ ደጋግመህ ለመውደቅ ፈቃደኛ ስትሆን፣ የማይቆም ሰው ለመሆን ስትወስን፣ አእምሮህን ስታሳምነው፣ ምን አይነት ሰው መሆን እንዳለብህ ስትወስን፣ ያኔ አሁን የማታውቀውን አዲሱ ማንነትን ትፈጥረዋለህ። ግቦችን አስቀምጥ። በህይወት ከፍተኛ ዓላማ ይኖርህ። ላደርገው እችላለሁ ብለህ ካሰብከው በላይ የሆነ አቅም አለ። ነገ ከዛሬ የተሻለ ሊሆን እንደሚችል ማመን አለብህ። ትልቁ ነገር ይህ ነው። በራስህ እመን፣ በራስህ እምነት ይኑርህ። የዛሬንና የነገን ፈተና ለመቋቋም ከአምላክ ያለማቋረጥ እንደ ሰለሞን ጥበብ ጠይቅ። ነገሮች ቀላል እንዲሆኑ አትመኝ፣ የተሻልክ እንድትሆን ግን ተመኝ። ስላንተ ልክ እንዳልነበሩ አሳያቸው።